የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
አድርገህልኛልና ለዘላለም አመሰግንሃለሁ። ሃሌሉያ አሜን። እንደምን ዋላችሁ? እንደምን አመሻችሁ? መልካም ሰንበት ለሁላችሁም እኔም እመኛለሁ። እግዚአብሔርን እጅግ አድርገን እናመሰግነዋለን። አይደለም አድርጎልናልና ብዙ አድርጎልናል። እርግጠኛ ነኝ ሁላችንም ይህን እድል ብናገኝ ብዙ እግዚአብሔር ያደረገልንን መናገር እንችላለን። ሁላችሁንም በጌታ ስም እንኳን ወደዚህ የእንደገና አምላክ ወደሚለው የትምህርት የተከታታይ ፕሮግራም እንኳን ወደዚህ ቦታ መጣችሁ ማለት እወዳለሁኝ። እግዚአብሔርን እናመሰግነዋለን። የእንደገና አምላክ ነው አይደለም እግዚአብሔር። ሃሌሉያ። እንግዲህ ሁላችንም ተነስተን ይህንን ፕሮግራም በጸሎት እንከፍታለን። ቅዱስና ዘላለማዊ የሆንክ ሁሉን የምትችል የሰራዊት ጌታ ኤልሻዳይ ተብለህ የተጠራህ ያለህ የነበርክ ለዘላለም የምትኖር አልፋና ኦሜጋ የፊተኛውና የኋለኛው ተብለህ የተጠራህ እግዚአብሔር ኃያልና ሕያው አምላክ ዛሬም ደግሞ እንደገና ልጆች እጅግ ውድ በሆነው ሁሉን ማድረግ በሚችለው የጸና ግንብ በሆነው በውድ ልጅ በክርስቶስ ኢየሱስ ስም ወደ ጸጋ ዙፋን እንቀርባለን። እናመሰግንሃለን አባት ሆይ፣ ይህ ዙፋንህ የጸጋ ዙፋን ስለሆነ በእምነት ወደ አንተ መጥተን ምሕረትን ስለምንቀበል በሚያስፈልገን ጊዜ የሚረዳንን ደግሞ ጸጋህን ስለምናገኝ ክብር ምስጋና ላንተ ይሁንልህ። የዘላለም አምላክ እግዚአብሔር ሆይ ዛሬም ከአንተ ምሕረትና ከቸርነትህ የተነሳ እዚህ ደረስን። ሳምንታችንን ሁሉ ጠበከን። አባት ሆይ ደግሞ እነሆ እግዚአብሔር ሆይ ከምናየው ከማናየው ፍላጻዎች ሁሉ ታደግከን። ጠላታችን ስለተኛ ወይንም ስለተወን አይደለም፣ ነገር ግን ዓይኖችህ ከኛ ላይ ስላልተነሱ ብቻ ስለሆነ ክብር ምስጋና ላንተ ይሁንልህ። ዛሬም አባት ሆይ በቤትህ ስላመጣህን እናመሰግንሃለን። አዎ ሁላችንም ፈርተን ነበር መንገዱ እንዴት ይሆናል ብለን፣ ግን አንተ ግን ከፊታችን ቀድመህ መንገዱን ስለጠረክልን በሰላም ወደ ቤትህ እንድንገባ ስላረከን በጌታ በኢየሱስ ስም እናመሰግንሃለን። ዛሬም አባት ሆይ ለነፍሳችን የሚሆነውን ቃልህ እንድትናገረን እንጸልያለን። ሳትዳስሰን ሳትነካን ከዚህ ቤት እንዳንወጣ አባት ሆይ አንተን ፈልገን አንተን ሽተን መጥተናልና የቃልህ ኃይል በዚህ ቦታ እንዲገለጽ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ኃጢአት በደላችን ሁሉ ይቅር በለን። መተላለፋችንን እግዚአብሔር ሆይ ይቅር ባይና መሐሪ አምላክ እንደሆንክ እናውቃለን። ለቁጣ የዘገየ ፍቅርህ እጅግ የበዛ በደልን ሁል ጊዜ የማትከታተል ተቆጥተህ ደግሞ የማትቀር አምላክ ስለሆንክ እናመሰግንሃለን። አዎ እግዚአብሔር ሆይ እንደ በደላችን አልከፈልከንም፣ እንደ ኃጢአታችን ብዛትም አልተመለሰልንም። ነገር ግን ጌታ ሆይ ሰማይ ከምድር ከፍ እንደሚል ምሕረትህ በሚወዱት ላይ ከፍ ያለች ስለሆነች እናመሰግንሃለን። እግዚአብሔር አምላክ ዛሬም ያ ምሕረትህ በእኛ ላይ ይሁን፣ በቤታችን ይሁን፣ በቤተ ክርስቲያናችን ይሁን፣ በሀገራችን በምድራችን ላይ እንዲፈስ ጸልያለሁ። አባት ሆይ ቅዱስ መንፈስህን ላክልን። በዚህ ምሽት ጌታ ሆይ መንፈስ ቅዱስ በእያንዳንዳችን ላይ እንዲሆን ጸልያለሁ። በመንፈስ ቅዱስ ሞልተህን እንዋል እናምሽ። ጌታ ሆይ እነሆ የመገለጽ አምላክ ደግሞ ለቃልህ ትገልጽልን ዘንድ እንጸልያለን።
ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ ዛሬ ደግሞ እንደገና የእንደገና አምላክ የሚለው በዚህኛው ክፍል ላይ ደርሰናል። የሚቀጥለውን ክፍል እንግዲህ ክፍል 1፣ ክፍል 2 እያልኩኝ label ማድረግ ትንሽ መቆጠብ ፈልጋለሁኝ ለ edit ለሚያደርጉት እንዲቀል። ስለዚህ የሚቀጥለውን ከትናንትና ካቆምንበት እንቀጥላለን እንደ እግዚአብሔር ፈቃድ። ትናንትና ምን ላይ ነው የቆመው? ትዝ የሚላችሁ አላችሁ? የሱናማይቷ ሴት በመጨረሻ ቃል ኪዳን የተገባላትን ልጅ እንዳገኘች ነው። ነገር ግን እግዚአብሔር የሰጣት ነገር ደግሞ እንደጠፋ እንደሞተ ነው። እዛ ላይ ነው ያቆምነው። የዛሬ ደግሞ እንግዲህ ሁለት ክፍሎች ነው ከመጽሐፌ ላይ የማካፈላችሁ። አንደኛው ክፍል የሚለው ባይሆንም ሁሉም ደህና ነው የሚለው ነው። ሁለተኛውን ደግሞ ሁሉንም በእግሩ ስር ማስቀመጥ የሚለው ነው። እንግዲህ ሁለቱንም አንድ ላይ አድርጌ ለመናገር እሞክራለሁ። ያው ረጅም ስለሆነና ብዙ ጊዜ ስለሌለን። የዛሬው ጥቅስ የተወሰደው ከሁለተኛ ነገሥት ምዕራፍ 4 ከ22 እስከ 30 የሚሆነውን እናነባለን እንደ እግዚአብሔር ፈቃድ። በጌታ ስም አነበዋለሁኝ። 22 እንግዲህ አገልጋዩን ትንሽ ከፍ ብዬ አነበዋለሁኝ። አገልጋዩም አንስቶ እናቱ ዘንድ አደረሰው። ልጁም እስከ እኩለ ቀን ድረስ በእናቱ ጭን ላይ ተቀመጠ፣ ከዚያም ሞተ ይላል። የዛሬው ደግሞ ከ21 ጀምሮ። ወደ ላይም ወጥታ በእግዚአብሔር ሰው አልጋ ላይ አስተኛችው፣ በሩንም ዘግታበት ወጣች። ከዛም ባሏን ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እንድመለስ አንድ አገልጋይ አንድ አህያ ላክልኝ አለችው። ባሏም ዛሬ ወደ እርሱ መሄድ ለምን አስፈለገሽ? መባቻ ወይም ሰንበት አይደለምን አላት። እርሷም ምንም አይደል ልሂድ አለችው። ከዛም አህያውን ጭና አገልጋዩን ቶሎ ቶሎ ንዳ፣ እኔ ካልነገርኩ በቀር ለእኔ ብለህ አታዝግም አለችው። ስለዚህ ተነስታ የእግዚአብሔር ሰው ወዳለበት ወደ ቀርሜሎስ ተራራ ሄደች። የእግዚአብሔር ሰው በሩቁ ሲያያት አገልጋዩን ግያዝን እንዲህ አለው፣ ሱነማይቷን አየሃት? ያቻትና በል ሩጠህ ሂድና ምን ነው ደህና አይደለሽምን? ባልሽ ደህና አይደለምን? ልጅሽስ ደህና አይደለምን? ብለህ ጠይቃት አለው። እርሷም ሁሉም ነገር ደህና ነው አለች። እግዚአብሔር ሰው ወዳለበት ተራራ ስትደርስ በእግሩ ላይ ተጠመጠመች። ግያዝ ሊያስለቅቃት ሲመጣ የእግዚአብሔር ሰው ግን እጅግ አዝናለችና ተዋት፣ እግዚአብሔር ይህን ለምን እንደሰወረው ከኔ አልገባኝም አለ። እንዳልነገረኝ አልገባኝም አለ። እሷም ጌታዬ ለመሆኑ እኔ ልጅ እንድትሰጠኝ ጠይቄ ነበርን? አጉል ተስፋ እንዳትሰጠኝ አላልኩህምን? አለችው። ኤልሳዕም ግያዝን እንግዲህ ወገብህን ታጠቅ፣ በትሬን ያዝና ሩጥ፣ መንገድ ላይ ሰው ብታገኝ ሰላም አትበል፣ ማንም ሰው ሰላም ቢልህ መልስ አትስጥ፣ በትሬን በልጁ ፊት ላይ አድርግ አለው። የልጁ እናት ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ፈጽሞ ትቼህ አልሄድም አለችው። ስለዚህ ተነስቶ ተከተላት ይላል። I think ነገ ጧትም ይሄንን እንቀጥላለን። ፓስተር ታድን ስላየሁ ደስ ብሎኛል። እንኳን ደህና መጣ። የሱናማይቷ ሴት ውድና እንግዲህ አንድ ልጇ ሞተ። ህይወት እንደዚህ ነው አይደለም? ያንን ትናንትና አይተናል። ግን ከሱናማይቷ ሴት ልጅ መሞት ግን እኔና እናንተ የምንማረው ትምህርት አለ ብዬ አምናለሁ። ትናንትና ያልገለጽኩት በትንሹ ሁለት ነገሮችን እንድናይ እፈልጋለሁ። አንደኛ ሁላችንም ለችግሮችና ለህይወት ተግዳሮቶች የተጋለጥን መሆናችንን ነው። ይሄን ነገር አጉልቶ ያሳየናል። ይህ ማለት በህይወት ውስጥ ያልተጠበቁና እጅግ ልብን የሚሰብሩ ክስተቶችን የመጋፈጥ ልምድን ያንጸባርቃል። ሁለተኛ የሱናማይቷ ልጅ ሞት በህይወት ውስጥ ብዙ ነገሮች፣ ሁኔታዎች ከእኔና ከእናንተ ቁጥጥር ወይንም መረዳት ውጭ እንዳሉ አጉልቶ ያሳየናል።
ብዙ ጊዜ ለምን እያለን ለምንጠይቃቸው ጥያቄዎች መልስ ይሰጣል ብዬ አምናለሁ። ምንም እንኳን ይቺ ሴት የእግዚአብሔርን ሰው በቤቷ ብታስገባም፣ ብዙ መልካምነት፣ ደግነት፣ አክብሮት ብታሳይም፣ ከዚህ ሰው ጋር የቀረበ ግንኙነት ቢኖራትም ልጇን ከማጣት ግን አላስጣላትም። ይሄ fact of life ነው። እኔና እናንተም ከዚህ አይነት ገጠመኞች ነፃ አይደለንም። ዋናው ጥያቄ ግን እንደዚህ አይነት ልብ ሰባሪ የሆኑ ጉዳዮች ሲመጡ እንዴት እናስተናግዳቸዋለን? የኔና የእናንተ መልካምና አስደናቂ ተምሳሌት የሆነችውን ይችን የሱናማይቷን ሴት እንዴት እንዳስተናገደችው እንድንመለከት እፈልጋለሁ። የሱናማይቷ ሴት ልጅ ሞተ። ነገር ግን ይቺ ሴት በልጇ መሞት ምክንያት በከፍተኛ ሐዘን ወይንም ጭንቀት ስትፈራርስ አናያትም። በምትኩ ግን በተልእኮ ላይ ያለች አንዲት ሴት እንመለከታለን። የልጇን መሞት ከመቀበል ይልቅ እግዚአብሔርን ማመን መረጠች። በኤልሳ ውስጥ የእግዚአብሔር ልጇን እንደገና ወደ ሕይወት እንደሚመልሰው አመነች። እንዴት የሚገርም እምነት ነው ወገኖቼ! እንዴት ያበደ እምነት ነው! በታሪክ ውስጥ ስናይ ምንም እንኳን ሕፃኑ ቢሞትም ይቺ ሴት ግን በጥድፊያ ስትሰራ እናያታለን። ልጇን በኤልሳ በእግዚአብሔር ሰው አልጋ ላይ ካስተኛችው በኋላ፣ በሩን በላዩ ላይ ከዘጋች በኋላ መጀመሪያ ያደረገችው ነገር ቢኖር ምንድን ነው? ባሏን የልጇን አባት ጠራችው። እንዲህ በማለት ወደ እግዚአብሔር ቤት ወደ እግዚአብሔር ሰው በፍጥነት ደርሼ እንድመለስ አገልጋይና አህያ ላክልኝ አለችው። አስተውላችኋል? ይቺ ሴት ለባሏ እጅግ ለምትቀርበው ባሏ ለልጇ አባት ይህንን ታላቅ ዜና አልነገረችውም። መቼም የልጁን መሞት መስማት መብቱ ነው አይደለም እንዴ? እሷ ግን አልነገረችውም። እንግዲህ ብትነግረው ምን ሊሆን እንደሚችል መገመት የሚያቅት ደግሞ አይመስለኝም። አንድ ልጄ ሞተ፣ የቀብር ስነ ስርዓት እቅድ ይውጣ፣ ጥሩምባ ይነፋ፣ ለቅሶ ይጀመር ነው። ወገኖቼ ለዚህ ይህንን በመሳሰሉ ስጋዊ ምላሾች እንዳንወሰድና አይኖቻችን የእምነታችን ጀማሪና ፈጻሚ ከሆነ ክርስቶስ ላይ ተነስተው ወደ ጉዳዮቻችን ትኩረት እንዳያደርጉ ልንጠነቀቅ ይገባናል። አንዳንድ ነገሮች አሉ እኔ ሁል ጊዜ የምለው በእናንተና በእግዚአብሔር ብቻ ሊቀሩ የሚገባቸው፣ ለማንኛውም ሰው መናገር ማማከር የማይገቡ ጉዳዮች ሊኖሩ ይገባል በዚህ ህይወት ላይ። በዘፍጥረት ሁል ጊዜ የምጠቅሰው አለ። በዘፍጥረት 22 ላይ እግዚአብሔር አብርሃምን ሲፈትነው እናያለን። እንግዲህ የተመረጠው በስንት በመከራ የተገኘው ይስሐቅ ትንሽ ከፍ ባለ በጎረመሰ ጊዜ እግዚአብሔር አብርሃምን ጠራውና አንድ ልጅህን ይስሐቅን ሰዋልኝ አለው። አብርሃም ምን አደረገ? ለሚስቱ ነገራት? አልነገራትም። አብርሃም ጸጥ ብሎ በማግስቱ ጠዋት አብርሃም ማልዶ ይላል ቁጥር 3 ላይ ዘፍጥረት 22 ላይ አህያውን ጭኖ ሁለት ልጆች አገልጋዮቹን ልጁን ይስሐቅን ይዞ ለመስዋዕት የሚበቃውን እንጨት ከቆረጠ በኋላ እግዚአብሔር ወዳመላከተው ቦታ ለመሄድ ጉዞውን ጀመረ። አንዳንድ ነገሮች በእናንተና በእግዚአብሔር መካከል ብቻ ይቅሩ። ሃሌሉያ። የሱናማይቷ ሴት ለባሏ እንዲልክላት የጠየቀችው ነገር እና የምትሄድበትን ቦታ በነገረችው ጊዜ ትንሽ ሳይገርመው አልቀረም። እንዴ ምን ነው ዛሬ ወደ እሱ ለመሄድ ለምን አሰብሽ? መባቻ ወይንም ሰንበት አይደለም አላት። የእሷ መልስ ግን ሁሉም ሰላም ነው አለችው። ሃሌሉያ። ሰላም ነበር ግን ሁሉ ደህና ነበር? ደህና ነው አለችው። All is well ይላል በእንግሊዝኛው፣ ደስ ይላል። ሰላም ነው አልነበረም። ምን አይነት መልስ ነው? ምን ማለት ነው ወገኖቼ? ምን ብታስብ ነው ሁሉም ሰላም ሳይሆን ሰላም ነው የምትለው? እንደ እናትነቴ በጣም ተስፋ የሚያስቆርጥ ሁኔታዎች ውስጥ ሳልፍ የመጀመሪያ እርምጃ የምወስደው በተስፋ መቁረጥ ሶፋ ላይ ቁጭ ብዬ መቆዘም ነው። እንደ ሚስትነቴ ደግሞ ለባሌ የልጁን ሞት መርዳትና የህመሜን፣ የመጎዳቴን፣ የሐዘኔን ተካፋይ እንዲሆን ማድረግ ነው።
በእንደዚህ አይነት ልብ የሚሰብሩ የሚያስጨንቁ የህይወት ገጠመኞች ስናልፍ ወደ ሀዘን ወደ ለቅሶ ውስጥ መግባት የሚመች ቦታ ነው። በእንግሊዝኛ misery loves company ይላል። ያ ምርጫ ነበራት። ያቺ ሴት ግን በተልእኮ ላይ ያለች ሴት ናት ብያችኋለሁ። ስለዚህ መልሷ ምንድነው? ሁሉም ሰላም ነው። እስቲ ሁላችሁም ሁሉም ሰላም ነው በሉ። ሁሉም ሰላም ነው። ሃሌሉያ። ሌላው ለዚህ ለባለቤቷ ብትነግረው መልሱ አብደሻል ነበር የሚላት። ነብዩ ኤልሳን አታስቸግሪው፣ የሞተውን ሰው መመለስ የሚችል አይቻልም ነበር የሚላት። አብርሃምስ ለሳራ ቢነግራት ኖሮ ምን ሊሆን እንደሚችል ታስባላችሁ? Over my dead body ነው የምትለው። የፈለግከውን ነገር አንድ ልጄን በእርጅና ያገኘሁትን ልጄን እንደውም የእግዚአብሔርን ድምፅ አልሰማህም ነው የምትለው። የሰይጣን ድምፅ ይሆናል ነው የምትለው። እግዚአብሔር ይህንን ሊል አይችልም ነው የምትለው። ለዚህ እኮ ነው በተለይ መንፈሳዊ ነገር እኔ ጊዜ ቢኖረን ብዙ ነገር በነገርኳችሁ። መንፈሳዊ የሆነው ነገር በእናንተና በእግዚአብሔር ብቻ ይቅር። ከእግዚአብሔር ሰምቼዋለሁ ይሄን ነገር የምትሉ ከሆነ፣ እርግጠኞች ከሆናችሁ እግዚአብሔር በተደጋጋሚ ወደ እናንተ ያመጣውን ነገር ከእግዚአብሔር ጋር ጨርሱት። ባል የለም፣ ልጅ የለም፣ ሚስት የለም። በጓዳችሁ ገብታችሁ ጸልዩና ጌታ ሆይ ይሄ ነገር ምንድን ነው? እንዲህ አይነት ነገር እየሰማው ነው፣ አንተ ነህ ወይ? ምን ይመስልሃል? ጌታ ሆይ ምን ልበል? ምን ልመልስ? ይሄን ነው ወይ የምትለኝ? እውነት ልጄን እንድገል ትፈልጋለህ ወይ? እውነት አንተ ነህ? ይሄን ከሆንክ ንገረኝ። እንዴ ማድረግ ማለት እኮ ይቻላል አይደል እንዴ? ይቻላል። እቺ ሴት ግን ቆርጣ ተነስታለች። ማንም እንዲያስቆማት አትፈቅድም። እግዚአብሔር የማይቻለውን እንደሚያደርግላት ሊያደርግ እንደሚችል እንደሚያደርግላት ለማመን መርጣለች። አያችሁ፣ እምነት የምርጫ ጉዳይ ነው ብያቸዋለሁ ትናንትናም ሰሞኑን ሁሉ። ኢያሱ እንኳን ምን አለ? ዛሬ አለ የምታመልኩትን ምን በሉ አለ፣ ዛሬውኑ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አለ። እናንተስ ምርጫችሁ እግዚአብሔርና በቃሉ የተጻፈውን ማመንና በእምነት መቀበል ነው ወይንስ ያላችሁበትን ሁኔታ በተስፋ መቁረጥ አሜን ብላችሁ መቀበል ነው? መልሱ የእናንተ ነው። ለዚህ ነው ይቺ ሴት ሁሉ ሰላም ነው ብላ የመለሰችው። ሃሌሉያ። ሌላው ደግሞ መልካም ነገር ብቻ ካፋችን ይውጣ እስቲ። ምንኛ መልካም ነው መልካም ነገር ብቻ ብንናገር፣ ሰላም ሳይሆን ሰላም ነው፣ ደህና ሳይሆን ደህና ነው። ምሳሌ 18:21 ላይ ሞትና ሕይወት በምላስ እጅ ናቸው ይላል። የሚወዷትም ይላል ፍሬዋን ይበላሉ ይላል። ወገኖቼ ሰው የአንደበቱን ፍሬ ይበላል፣ እንደውም ከንፈሩ ከሚያፈራው ይጠግባል ይላል መጽሐፍ ቅዱስ ምሳሌ 18:20። ስንቶቻችን ነን በአፋችን የምንተነብይ ስለ ራሳችን? ዛሬ የእናንተስ አፍ የእናንተስ ከንፈር ምን ይሆን የሚናገረው? እየተጎዳች ሁሉም ሰላም ነው አለች። እናንተስ እየተጎዳችሁ ሁሉም ሰላም ነው ማለት ትችላላችሁ? እምነታችሁን በእግዚአብሔር ብቻ አድርጋችሁ ወይንስ በከንፈራችሁ በራሳችሁ ላይ እየተነበያችሁ ነው? አንዳንዴ በእንግሊዝኛ self fulfilling prophecy ይባላል። በራስ ላይ የሚፈጸም ትንቢት ማለት ነው። ብዙ ጊዜ ከልጆቼም ጋር ይሄንን ነው የምናገረው። ሁል ጊዜ መጥፎ ነው "I don't like it" ይላሉ። በቃ ይሄ የቃላቸው የመጀመሪያ ቃላቸው ይሄ ነበር። አሁን እንኳን ትንሽ እያደጉ ሲሄዱ ተስተካክለዋል። እንዴ ገና ሳታዩ ገና ሳትሞክሪ ነው "I don't like it" የምትይው? እና ስለዚህ ስለ negative ነገሮች ብዙ ጊዜ እነግራቸዋለሁ። በቃ no ማለት አልችልም፣ አትችሉም። አልችልም ካላችሁ አይሆንም፣ አይሆንማ ተናግራችኋል። ለአእምሯችሁ፣ ለሰውነታችሁ፣ ለእምነታችሁ ነግራችሁታል እንደማይሆን። አትወርሷትም አላቸው እኮ እግዚአብሔር አይደል? መግባት አቅቶናል ብላችሁ ግቡ ብላችሁ እምቢ ብላችኋል። ስለዚህ ይችን ምድር አትወርሷትም። በራሳቸው ሰው የአንደበቱን ፍሬ ይበላል። በቃ የምንናገረው እንዳይወርሰን እንጠንቀቅ። ብዙዎቻችን እግዚአብሔር ኃይል ያለው አምላክ መሆኑን የሚያስነሳ የሚሳነው ነገር እንደሌለው እናምናለን። ነገር ግን ማን ነው እንደዚች የሱናማይቷ ሴት አይነት እምነትን ለማሳየት የሚደፍረው? ነገር ግን ዛሬም በእኔና በእናንተ ዘመን እግዚአብሔር ታላቅ እምነትን ሊያሳዩ ፈቃደኛና ደፋር እና ጽናት ያላቸውን ሰዎች ይፈልጋል። በሉቃስ 18 ላይ ጌታ ኢየሱስ በምሳሌ የተናገረው የዛች የመበለቲቱ ታሪክ ወደዛ ክፍል ወደ ክፉና እግዚአብሔርንም ሆነ ሰውን የማይፈራ ዳኛ ሳታቋርጥ እንዴት እንደጨቀጨቀችው ፍረድልኝ እያለች፣ እግዚአብሔር በቀንና በሌሊት የሚጠሩትን ሰዎች ይፈልጋል። ሃሌሉያ! እናንተ ምናልባት ከነዛ ውስጥ አንዷችሁ ትሆኑ ይሆን? ጌታ ኢየሱስ በቁጥር 8 ላይ ምን አለ? በሉቃስ 18 ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆን? ጌታ ኢየሱስ ዛሬም እንዲህ ያለውን ደፋር እምነት ክሌም የሚያደርጉትን ሰዎች በምድር ላይ ይፈልጋል። መጽሐፍ ቅዱሳችን ውስጥ ብዙ ጊዜ የለኝም። እንደዚህ ደፋር እምነት ያሳዩን ሰዎች ነበሩ። በማቴዎስ 8 ላይ የሚገኘው አንድ መቶ አለቃ ነበር። አገልጋዩ ሽባ ሆኖ ጌታ ኢየሱስ ቤት መጥቼ ፈውሰዋለሁ ሲለው ምንድን ነው ያለው? ግድ የለም እዚህ ሆነ ተናገር አለው አይደል? ቃል ብቻ ተናገር ልጄ አገልጋይ ይፈወሳል አለ። ጌታ ኢየሱስ ከዛ ምን አለ? በመልሱ ተደንቆ ይከተሉት ለነበሩት ሰዎች እንዲህ አላቸው፣ እውነት እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላገኘሁም አላቸው። ያቺ የከነዓናዊቷ ሴት እምነት ጌታ ኢየሱስ አይ ልጇ በርኩስ መንፈስ ተይዛ እባክህ ፈውስልኝ ስትለው ጌታ ኢየሱስ የሰጣት መልስ በጣም የሚገርም ግራ የሚያጋባ ነበር። ነገር ግን እሷ ምን አለችው? አልቀበልም፣ ይሄንን ያንተን ያልከውን ነገር አይሆንም አለችው። ውሾች እንኳን ቡችሎች እንኳን ከጠረጴዛው ስር ያለው ይወስዳሉ አለችው አይደለም? እቺ ሴት አለ እምነትሽ ታላቅ ነው። ለ12 ዓመታት ደም ሲፈሳት የነበረችው ሴት የቀሚሱን ጫፍ ብነካ ፈወሳለሁ ብላ አመነች። ልጄ ሆይ እምነትሽ አድኖሻል አላት። ብዙ እንደዚህ ያሉ ሰዎች አሉ መጽሐፍ ቅዱስ በእምነታቸው ደፋር የሆኑ። ወደ ታሪኩ ስለዚህ ምርጫው የኔና የእናንተ ነው ወገኖቼ። ለማመን በምንመርጥበት ጊዜ ምንም እንኳን ነገሮች ከኛ አእምሮ በላይ ቢሆኑም ለማመን በምንመርጥበት ጊዜ ለእግዚአብሔር የሚፈልገውን እየሰጠነው ነው። ምርጫው የኔና የእናንተ ነው። የትኛውን ትመርጣላችሁ? ወደ ታሪኩ በመቀጠል የሱናማይቷ ሴት ወደ ቀርሜሎስ ተራራ ወደ ኤልሳ ወዳለበት ቦታ ለመድረስ ስንት ጊዜ የፈጀባት ይመስላችኋል? በቀርሜሎስ ተራራና በሱነም መንደር መካከል ወደ 53 ኪሎ ሜትር ይሆናል ያለው። የቀርሜሎስ ተራራ ሰፊ የተራራማ ከፍታ ቦታ በመሆኑ ኤልሳ ያለበትን ትክክለኛ ስፍራ ስለማናውቅ ርቀቱ ምናልባት ከ53 ኪሎ ሜትር በላይ ሊሆን ይችላል ተብሎ ይገመታል። እኔ እንዳጠናሁት ይቺ ሴት በጣም በጥድፊያ ነበረ እየተጓዘች ያለችው። ምንም ነገር አቁም እስከምልህ እንዳታቆም አለችው። ቀጥ ብለህ fast። እንግዲህ ይሄን ማሰብ ያስፈለገበት ምክንያት እቺ ሴት አንድ ሰዓት ሙሉ ስትጓዝ ወደ አይምሮዋ ብዙ ጥያቄዎች ሊመጡ ይችላሉ ብዬ አስባለሁ። እኔ በጣም እንደዚህ አይነት ነገር ያስደስተኛል። ምክንያቱም የራሴን ህይወት ብዙ ስለማስበው። Can you imagine? አስባችሁታል? አብርሃም 3 ቀን መንገድ ተጉዞ ነው ወደዛ ተራራ የደረሰው ልጁን ለመሰዋት። 3 ቀን ምን አሰበ ብላችሁ አስባችሁ ታውቃላችሁ? እንዴት ይሆን የተጓዘው? እንዴት ሆኖ ይሆን የተጓዘው? እቺ ሴት የሞተ ልጅ already ይዛለች።
ቤቷ እንዴት አድርጋ እንዳስቀመጠች፣ ለማንም እንዳልተናገረች፣ ማንም ሰው ይሄንን አያውቅም። እየተጓዘች ነው በአህያ ቶሎ ሂድ እያለች። 1 ሰዓት 1 ሰዓት ተኩል ቢፈጅባት ያንን ሰዓት ውስጥ ምን ይሆን አይምሯ ውስጥ የሚመላለሰው? ምን እያደረግኩ ነው? እውነት ኤልሳዕ ልጄን ይመልሳል? እውነት ከሞት ሊነሳ ይችላል? እውነት ትክክለኛ ነገር እያደረግኩ ነው? ምን እያደረግኩ ነው? የሚሉት የማንኛውም ሰው ተፈጥሯዊ አስተሳሰብ ይመላለሳሉ ብዬ አስባለሁ። እንግዲህ እግዚአብሔር በኤልሳዕ በኩል ይሄንን ልጅ ወደ ሕይወት ይመልሰዋል ብላ በማመን ታላቅ risk ወስዳለች። ባይሰራስ? የልጇን ሞት መቀበልና ወደሚቀጥለው ጉዞ፣ የህይወት ጉዞ መሄድ ይሻላል ወይንስ ራስን እጥፍ ድርብ ለሆነ ስቃይ መዳረግ? ሰዎች ይህንን ጅልነት የሚመስለውን ሙከራ ቢሰሙስ ምን ይሏታል? አብዳለች ይሏታል። ታላቅ እምነት መያዝ በእርግጥ አደገኛ risky business ነው ወገኖቼ። በእርግጥ ይቺ የሱነማይት ሴት በመንገዷ በጉዞዋ ላይ ምንም አይነት የሚያወላውል ሀሳብ ቢኖርባትም እሷ ግን ከዚህ እምነት ተልእኮ እንዳያግዳት ምርጫ አድርጋለች። ነገር ግን ምናልባት ሰውነቷ ሁሉ በፍርሃት እየተንቀጠቀጠ ደርሳም ይሆናል። ምናልባት በሱነም ትታ የመጣቸውን ሬሳ እያሰበች ጉሮሯ የሐዘን እንባ እያነቀው ይሆን ሊሆን ይችላል። ወደ ቀርሜሎስ ተራራ እየተጣደፈች ስትሄድ የልብ ምቷ እየጨመረ ይሆን ሊሆን ይችላል፣ አምናለሁ። ነገር ግን እነዚህ ሁሉ ተፈጥሯዊ የሰውነት ምላሾች አላቆሟትም። ለምን? ምክንያቱም ያ ብርቱ የእምነት ጋሻ በዛ በሚንቀጠቀጠው እጇ መያዝ ቢኖርባትም ይህንን ግን ለማድረግ ቆርጣ ነበረ የተነሳችው። አያችሁ፣ እቺ ሴት ባለፉት አመታቶች ስለ እግዚአብሔር የተማረችው ነገር ነበረ። እግዚአብሔር እንደሚያውቃት፣ ጸሎቷን እንደሚሰማ፣ እንባዋን እንደተመለከተና እንደሚወዳት ተምራለች። ስለ ህልሟና ስለ ልቧ ናፍቆት ግድ እንደሚለውና ምንም እንኳን እሷ በእነሱ ተስፋ ቆርጣ ብትተዋቸው እንኳን እሱ ግን እንዳልተዋት ተምራለች። እግዚአብሔር የሰጣትን የተስፋ ቃል እንደሚፈጽም ተምራለች። ሃሌሉያ። ስለዚህ እግዚአብሔር የሚታመን አምላክ መሆኑን ተምራለች፣ አምናለች። እናንተስ ምን ያህል እግዚአብሔርን ታምኑታላችሁ? ምን ያህል ቃሉን ታምናላችሁ? ምን ያህል ትናንትና ባለፈው ያሳለፋችሁ አምላክ ለዛሬ ላጋጠማችሁ ምን ያህል ታምኑታላችሁ? ምናልባት ሊመጣ የሚችለውን ታላቅ እፍረትና ተስፋ መቁረጥ በመቀበል እግዚአብሔርን ካለማመን ያላችሁበትን ሁኔታ ተቀብላችሁት ይሆን? ወይንም ደህንነትን መርጣችሁ ሽንፈትን መቀበል ትችላላችሁ። በቃ ሞቷል ልጁ። የትኛው ነው በጣም የሚያሰቃየው? እስቲ ይነሳ ብሎ መጸለዩ ነው ወይንስ ሞቷል ብሎ መቀበሉ ነው? በቃ ሞት እኮ የመጨረሻ ነው አይደል? አንዳንዴ ብዙ ጊዜ የጸለይንባቸው ሰዎች በቃ ካሁን ካሁን ይሞታሉ ብለን anxiety ው ምኑ ምኑ እኮ በቃ ሞተ ሲባል እናርፋለን አይደል እንዴ? ከዛ በኋላ ሌላ of course ሀዘን ይመጣል። ግን I think ሞት አንዳንድ ጊዜ የተሻለ ነው ብዬ አምናለሁ። በቃ ቁርጣችን እናውቃለን። ይህንን እንድታስታውሱ ላበረታታችሁ። ሽንፈትን መቀበል ትችላላችሁ። እግዚአብሔርን ባመናችሁት ቁጥር ግን ያስደንቃችኋል። ትናንትናም ይህንን ተናግሬያለሁ። ዛሬ እኔና እናንተ ብዙ ነገሮች እግዚአብሔርን ልንጠይቀው እንችላለን። እሱ ግን ከእኔና ከእናንተ የሚጠይቀው እምነትና መታዘዝን ብቻ ነው። ዕብራውያን 11:6 ላይ ያለ እምነት እግዚአብሔርን ማስደሰት አይቻልም ይለናል።
ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት ይላል። ይህን ጥቅስ ልብ ብላችሁ ታውቃላችሁ። ሁለት ነገሮችን ያጎላልናል። አንደኛው እግዚአብሔርን ማመን፣ ሁለተኛው ግን ከልብ ለሚሹት ዋጋ እንደሚሰጥ ነው። ለማመን ስትመርጡ ዋጋችሁን ለመቀበል ተዘጋጁ። ሃሌሉያ! እግዚአብሔር ቃል ገብቷልና እግዚአብሔር ደግሞ አይዋሽም። እግዚአብሔር ደግሞ ከእኔና ከእናንተ የሚፈልገው ይህን ስለሆነ እምነታችንን ችላ አይልም። የሱናማይቷን ሴት ታሪኳን ስንቀጥል ጎብዛችሁ ሁሉ ሰላም ሳይሆን ሁሉ ሰላም ነው ስትሉ ምን ሊፈጠር እንደሚችል እናያለን። በሕይወታችን ውስጥ ሐዘናችን የበዛበት ጥልቅም የሆነበት ነፍሳችንን በፈጣሪያችን ፊት ብቻ የምናፈስበት ጊዜ አለ። እግዚአብሔር እኔና እናንተን ለማህበረሰቡና ለሰዎች ፈጥሮናል። ጌታ ኤልሳን ተጠቅሞ የዚችን ሴት ሕመም እንደፈወሰ እኔና እናንተን በተለያዩ መንፈሳዊ ሰዎች ታላቅ ውስጥ ፈውስን ሊያመጣ ይችላል። እኔና እናንተ የመድኃኒታችን ምንጭ የሆነውን ጌታ አምላካችን እርሱ ኃያል አዳኛችንና የነፍሳችን መልሕቅ ነውና ወደ እርሱ መሮጥ አለብን። የሱናማይቷ ሴት ወደ ኤልሳ በቀረበች ጊዜ ኤልሳ ከሩቅ ተመልክቶ ማንነቷን አወቃት። በጭንቀታችን ግራ በተጋባንባቸው ጉዳዮች ልባችን በሐዘን ተሞልቶ ባለንበት የሚመለከተንና የሚያውቀን አምላክ የተመሰገነ ይሁን። ኤልሳ አውቋት ዝም አላለም። ወደ እርሱ የመጡትን አውጥቶ አይጥላቸውም ይላል እግዚአብሔር ቃል። ወደ እርሱ እየሮጠች መጣች። ዝም አላላትም። ወደ አገልጋይ ወደ ግያዝ ዞር አለና የሱነማይቷን ሴት አያት፣ ሩጥና ሂድ እንዲህ በላት አለው። በመጀመሪያ አንቺ ደህና አይደለሽም፣ ሁለተኛ ባልሽ ደህና አይደለም፣ ሶስተኛ ልጅሽ ደህና አይደለም አላት። ቅደም ተከተሉን አስተውላችኋል። እግዚአብሔር መጀመሪያ እኛ ደህና እንድንሆን ይፈልጋል። መጀመሪያ ራሳችን እኛ ደህና ስንሆን ብቻ ነው ሌላውን ደህና ማድረግ የምንችለው። የሱነማይቷ ሴት ለግያዝ የሰጠችውን መልስ አሁንም ልክ ለባሏ እንደሰጠችው ለግያዝ መለሰችለት። ሁሉም ሰላም ነው አለች። All is well። አሁንም ችግሯን ለማንም መፍትሄ ለማይሰጣት ሰው ለመናገር አልፈቀደችም። እቺ ሴት ጉዳዩን ለመናገር ለመስጠት የመረጠችው ለኤልሳ ብቻ ነው። ምክንያቱም ታውቃለች ኤልሳ እግዚአብሔር በኤልሳ ውስጥ እንዳለ። ስለዚህ የድፍረት መልሷን አሁንም ደህና ነው፣ ሁሉም ደህና ነው ለግያዝ ሰጥታ መንገዷን ወደ ኤልሳ አመራች። በመጨረሻ በኤልሳ ፊት ስትደርስ ምን እንደሆነች አስተውሉ። እስካሁን በዚህ ታሪክ ያየናት ሴት አስደናቂ ጥንካሬን፣ ድፍረትንና ታላቅ እምነትን ስታሳየን ቆይታ አሁን ግን ወደቀች። የወደቀችው ግን በኤልሳ እግር ላይ ነበር። ላለቃው ታማኝ የሆነው ግያዝ ሊገለግል ሲገባ ተዋት፣ እጅግ ልቧ የተሰበረባት ሴት ናት አለው። በምን አወቀ ኤልሳ? አልተናገረችም እኮ ገና። በኤልሳ ዓይን ውስጥ እኔና እናንተም የሱናማይቷን ሴት ልብ መረዳት እንችላለን። አሁን በተናገረው ነገር ብቻ መራር በሆነ ስሜት ውስጥ ናት። ልቧ የተሰበረባት ሴት እንደሆነች አወቅን። አሁን ለካ ልቧ ተሰብሮ ነበር። ልቧ ተሰብሮ በመራር ሐዘን ውስጥ ሆና ሁሉ ሰላም ነው አለች። የምትወደውን አንድ ልጇ ሞቷል። እጅግ ተሰብራለች። ነገር ግን በዚህ ደፋር በሆነ ተስፋ ላይ ግን ተንጠልጥላለች። ኤልሳ የእግዚአብሔር ኃይል እንዳለውና ልጇንም ከሞት እንደሚመልሰው አምናለች። የቀራት የተረፋት ይህ እብደት የሚመስለው እምነቷ ብቻ ነበር። ምን እንዳለች ስሟት። ጌታዬ፣ ለመሆኑ እኔ ልጅ እንድትሰጠኝ ጠይቄሃለሁ? አጉል ተስፋ እንዳትሰጠኝ አላልኩህም?
እንግዲህ ይሄንን የተናገራት ከስንትና ከስንት ዓመት በፊት ይሆናል። Maybe ከ10 ዓመት በፊት ይሆናል። በሌላ አነጋገር ምን አደረግኩህና ነው ይህንን የምታደርገኝ? በህይወቴ ደህና ኑሮዬን እየኖርኩ ሳል አንተና እግዚአብሔር ይህን የመሰለ ደስታ በህይወቴ አምጥታችሁ አሁን ደግሞ ለምን ትቀሙኛላችሁ? እንዲህ አይነቱን ህመም ለምን ትፈቅዳላችሁ? ሁላችንም በስቃይ ውስጥ ስናልፍ እግዚአብሔርን እንደዚህ አንወነጅለው? እንወነጅለዋለን። ጌታ ሆይ ለምን ለምን ይህን ክፉ ህመም በእኔ ላይ ፈቀድክ? ለምን አሳይተህ ነሳኸኝ? ለምን ወሰድክብኝ? ያ ነበር በእኔም ህይወት ያለፈው፣ በእኔም በቤተሰቤም። ለምን እግዚአብሔር ሆይ ይሄን ነገር አረዘምከው? ለምን ጌታ ሆይ ለእኛ አትቆምልንም? ለምን ይሄን ነገር አትጨርሰውም? አሁኑኑ የምናልፍበትን የፍርድ ቤት የፍትህ ማጣት ለምን ጌታ ሆይ ለምን ፈቀድክ? ለምን አረዘምከው? ረዘመብን። ብዙ ነገር ማድረግ እንችል ነበረ በእነዚህ ጊዜያቶች። ለምን እንዲዋሹ ፈቀድክላቸው ጌታ ሆይ? በውሸት እንዴት ሲፈረድብን ቆመህ ታያለህ? አንተ እውነት አይደለህምን? ጌታ ኢየሱስ እኔ እውነትም ሕይወትም መንገድም ነኝ አላልክምን? አንተን እኮ ነው የያዝነው። እንዴት እንድንሸነፍ ታደርጋለህ? ለምን ይህን ፈቀድክ በልጄ ላይ? ለምን እንደዚህ እንዲሰባበር ፈቀድክለት? ወገኖቼ ምንም እንኳን የኔና የእናንተ አስተሳሰብ ተላልፎ የሚሄድ ጉዳይ ቢሆንም ሁል ጊዜ ማስታወስ ያለብን እግዚአብሔር ልባቸው ለተሰበረ ቅርብ ነው። ስለዚህ እግዚአብሔር ሁል ጊዜ ለእኛ የሚያስባት ሀሳብ ፍጻሜና ተስፋ የሚሰጥ እንደሆነ ልንረዳ እንችላለን፣ ይገባናል። እኛን የሚጠቅም እንጂ የሚጎዳ አይደለም። ከዚያም እግዚአብሔርን ለሚወዱ ይላል እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይሆንላቸዋል ይላል። ምን ያህል ይህንን ታምናላችሁ? አሁን ይቺ እናት የልጇን ስም ስለጠራች ኤልሳ ልጇ እንደሞተ ተረድቷል። ስለዚህ ግያዝ እንዲሄድ አዘዘው። በትሩን ሰጠውና በልጁ ላይ አድርግና አድርግ ብሎ ላከው። በዚህ ጊዜ ይቺ የሱናማይቷ ሴት እንባዋን እየፈሰሰ ይመስለኛል። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ፈጽሞ ትቼህ አልሄድም አለችው። እንግዲህ በእግሩ ስር ተደፍታ ነው ይህን የምትለው። በእግሩ ስር ወድቃ የመጠምጠሟ ጉዳይ ከማቴዎስ 18:29 ያለው ታሪክን ያስታውሰናል። ወደ ጌታ ኢየሱስ 10,000 ታለንት ዕዳ ያለበትን ዕዳ መክፈል ስላቃተው ፍርዱ ምን ነበረ? እርሱ ሚስቱና ልጆቹ ንብረት ሁሉ ተሽጠው ዕዳው እንዲከፈል ጌታው አዘዘ ይላል። በዚህ ጊዜ አገልጋዩ ጌታው እግር ስር ወድቆ ታገሰኝ፣ ያለብኝን ዕዳ ሁሉ እከፍላለሁ ሲል ለመነው። በምን አይነት ጭንቀት በምን አይነት መማፀን ውስጥ እንዳለ መገመት ትችላላችሁ። እንደዛ አይነት የሞትና የህይወት ጉዳይ መሆኑን ያሳየናል። በመጽሐፍ ቅዱስ ታሪክ ብዙ ሰዎች አሉ በጌታ ኢየሱስ እግር ስር የወደቁ። እያንዳንዳቸው በፊቱ መጥተው በእግር ስር የወደቁትን ሁሉ ግን ትቷቸው አልሄደም። በሉቃስ 8 ላይ የተጠቀሰው አጋንንት የያዘው ሰው ጌታ ኢየሱስን ባየው ጊዜ ሮጦ በፊቱ ተደፋ፣ አጋንንቱንም አስወጣለት። አያችሁ፣ እነዚህ ታሪኮች የእግዚአብሔርና የልጁን የጌታ ኢየሱስን ክርስቶስ ማንነት ያንጸባርቃሉ። እግዚአብሔር ሁል ጊዜ የሚገኝ አምላክ መሆኑን ያሳዩናል። ብዙ ኃጢአተኞች፣ ብዙ በሽተኞች፣ ብዙ የሚያለቅሱ ሰዎች በፊቱ መጥተው ሲወድቁ አላጣጣላቸውም፣ አውጥቶም አልጣላቸውም። ወገኖቼ ሁሉ ሰው የህይወቱን የት ለማሳለፍ ምርጫ ተሰጥቶታል። በጌታ ኢየሱስ ስር በእግሩ ስር ማሳለፍ መሆን ምንኛ መልካም ነው። ያለ ኤልሳዕ አንዲት እርምጃ እንኳን ለመሄድ አልሞከረችም። አለቅህም አለችው ተጠምጥማ። ያዕቆብን ያስታውሰኛል። አለቅህም ያለው ምክንያት ነበረው። አለቅህም ያለው ካልባረከኝ አለቅህም፣ በፍጹም አለቅህም አለ ያዕቆብ። ይችም ሴት ተጠምጥማ ይዛ በፍጹም አለቅህም አለችው። ግያዝን አይደለም የምፈልገው አንተን ነው። አንተ ነህ እንጂ ቃል የገባህልኝ፣ አንተ ነህ እንጂ የሰጠኸኝ፣ ግያዝ አይደለም። እግዚአብሔር ነበረ ያንን የመጀመሪያውን ቃል በኤልሳ በኩል የሰጣት። እግዚአብሔር የሚያስደንቅ ስራዎችን በኤልሳ በኩል ሰርቷል። ይህቺ ሴት በኤልሳ እግር ስር ወድቃ ስትለምን በእርግጥም የእግዚአብሔርን እግር ስር እግር ነበር የተጠመጠመችው። እግዚአብሔር ከኤልሳ ጋር ነበርና ከኤልሳ መለያየት ማሰብ አልቻለችም። የመጨረሻዋና ብቸኛዋ ተስፋዋ እግዚአብሔር ብቻ ነበር። እናንተስ ምንድና በምን ውስጥ እያለፋችሁ ነው? ሐዘንና ሕመም፣ ተስፋ መቁረጥ ውስጥ እያለፋችሁ ይሆን? የሱናማይቷን ሴት ፈለግ እንድትከተሉ አበረታታችኋለሁ። ወደ እግዚአብሔር ሩጡ፣ በፍጥነት ወደ እግዚአብሔር ሩጡ ወገኖቼ፣ በእግሩ ስር ውደቁ። በወንጌል ውስጥ ያሉ ሰዎች ከባድ ችግር በገጠማቸው ጊዜ ወደ ጌታ ኢየሱስ መጥተው በእግሩ ስር የተጠማጠሙ ብዙ ነበሩ። የተሰበሩ፣ ተስፋ የቆረጡ ነበሩ። አንካሶች፣ እውሮች፣ ዲዳዎችና ብዙ ሰዎች በጌታ ኢየሱስ እግር ስር መጥተው የተጣሉ ነበሩ። ጌታ ኢየሱስ እናንተ ሸክማችሁ የከበደ ወደ እኔ ኑ ይላል። ጭንቀታችሁን፣ ቀንበራችሁን ሁሉ በጌታ ስር ተዉት። የማይለካ immeasurable የሆነ ጸጋውን ሲያበረታታችሁን እና ሲያበዛላችሁ ታገኙታላችሁ። መዝሙር 55:22 ላይ ትካዜህን ይላል በእግዚአብሔር ላይ ጣል፣ እሱም ይደግፍሃል፣ የጻድቁን መናወጥ ከቶ አይፈቅድም ይላል። ሃሌሉያ። በኢየሱስ እግር ስር መሆን ቀንበርን ለመጣል ብቻ ሳይሆን የአምልኮ ተግባርና ለጌታ ኢየሱስ የተሰጠን ክብርን ያመለክታል። አቤት እንዴት ደስ ይላል! በእግሩ ስር መደፋት፣ በእግሩ ስር መጣል። መሬት ላይ ተንበርክካችሁ መንበርከክ ብቻ ሳይሆን በግንባራችሁ ተደፍታችሁ ታውቃላችሁ። እንዴት ደስ ይላል! ግልጽ እውቅና መስጠት፣ ጌታ ኢየሱስ ማን እንደሆነ መገንዘብና ስለ እርሱ የተለየ ነገር እንዳለ እውቅና መስጠት ማለት ነው። በእግሩ ስር መጣል ማለት ወይንም ሸክምን ለማቅለል ለመማጸን ሆነ ለአምልኮ በጌታ ኢየሱስ እግር ስር መሆን የሚገርም መንፈሳዊ ልምምድ ይሰጣል። የማርታንና የማርያምን ታሪክ ታስታውሳላችሁ። ጌታ ኢየሱስ ቤታቸው በመጣ ጊዜ ማርታ ስራ አበዛች፣ ጉድ ጉድ ማለትን አበዛች። ማርያም ግን ከኢየሱስ እግር ስር ለመቆየት መረጠች። ጌታ ኢየሱስም በዚህ ስለተደሰተ፣ ማርያም ግን አለ መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አለ። ከጌታ ኢየሱስ እግር ስር መሆን መልካም ዕድልን መምረጥ ማለት ነው። ያንን ነው እኔና ባለቤቴም ያደረግነው። እነዚህን ረጃጅም ዓመታቶች፣ እነዛን ደግሞ 4 ወራቶች ሁሉን በእግሩ ስር ማድረግ መረጥን። እንዴት ግሩም የሆነ መንፈሳዊ ልምምድ እንደሆነ ልነግራችሁ አልችልም። ይህንኑ ነበረ ያደረግነው። ጌታ ሆይ በእግርህ ስር ሆኜ እማጸናለሁ ይላል ዘማሪው። ካንተ ወዴት እሄዳለሁ አለ አይደለም? እናንተም ወገኖች ይህንኑ አድርጉ። በእግዚአብሔር እግር ላይ ልባችሁን አፍስሱ። ህማማችሁን፣ ህመማችሁን በእርሱ ፊት ተናዳችሁና ጮኻችሁን ቢሆን ንገሩት። ነገር ግን ልባችሁን በእግሩ ስር አፍስሱ። የእግዚአብሔርን ስሜት አይጎዳውም ወገኖቼ። የሚረዳን አምላክ ነውና እናንተ ብቻ ጉዳያችሁን ይዛችሁ እንድትመጡና እንድትሰጡት ይፈልጋል። ወገኖቼ ወደ እግዚአብሔር ቃል ሩጡ። ወደ ሰጣችሁ የተስፋ ቃል ሩጡ። እስቲ የሚያጽናኑትና የሚያበረታቱትን የእግዚአብሔርን ቃል እንባችሁ ያርሷቸው። እስቲ መጽሐፍ ቅዱሳችሁን ከፍታችሁ አልቅሳችሁ ታውቃላችሁ? እንባ ብቻ ሲሆን ቃሉ በተጥለቀለቀውና ተስፋና ጥልቅ በሆነው ዘላቂ ሰላም ልባችሁን እስኪሞላ ድረስ በዛው ተቀመጡ። ከዛ ልክ እንደ ሱናማይቷ ሴት በሚቀጥለው እንደምናየው እግዚአብሔር እጃችሁን ይዞ ወደ ፈውስና ተሐድሶ ወደሚወስደው ጉዟችሁ ላይ አብሯችሁ ሲሄድ ታያላችሁ። ሃሌሉያ። ዛሬ ወገኖቼ ምን ይሆን በዚህ ቦታ ይዛችሁት የመጣችሁት? ነገር ግን በዚህ ቃል ውስጥ ልክ እንደ ሱናማይቷ ሴት በእግሩ ስር ልታስቀምጡት የሚገባ ጉዳይ አላችሁ። እኔ አለኝ። ዛሬም እንደገና በእግዚአብሔር እግር ስር ማስቀመጥ ያለብኝ ብዙ ነገሮች አሉ። ያንን እንድናደርግ እግዚአብሔር ይርዳን።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።